إن للمتقين مفازا፣ ለጥንቁቆች መዳኛ ስፍራ አላቸው። ምንም ጥርጥር የለውም አማኞች የመጨረሻው ስኬት አላቸው። መፋዛ የስኬት ጊዜ ነው። የስኬት ቦታ። የስኬት ቦታው ጀነት ነው። የስኬት ጊዜ የቂያማ ቀን ነው። ሁለቱም በአንድ ቃል ተገልጸዋል። إن للمتقين مفازا፣ ሁለቱም አንድ ላይ ናቸው። መፋዛ ቃሉ ራሱ ሙሉ አረፍተ ነገር ነው፣ ምክንያቱም ቦታና ጊዜን ይይዛልና። ቀደም ሲል አላህ ለወንጀለኞች የፍርዱን ቀን ለየብቻ ነው የጠቀሰው። አላህ ገሃነምንም ለየብቻው ጠቅሷል። ለምዕመናን ግን አንድ አደረጋቸው። ለምዕመናን ከፍርዱ ቀን ወደ ጀነት ሽግግሩ ምን ያህል ያማረ እንደሆነ ለመግለጽም ነው። አላህ ከእነሱ ያድርገን። إن للمتقين مفازا፣ ራሳቸውን ለጠበቁ ጥንቃቄ ላደረጉ የመጨረሻው ስኬት ይኖራል። አላህ ለእነዚያ ላመኑት ሊል ይችል ነበር። ነገር ግን ለእነዚያ ራሳቸውን ለሚጠብቁ ነው ያለው። ወደ ጀነት ለመድረስ የሚደረግ ትግል። አላህ የሰው ልጆችን ትግል እንዲያደርጉ ነው ያዘዘው። ራሳቸውን እንዲጠብቁ። ራሳቸውን ከማን ነው የሚጠብቁት? በመጀመሪያ ደረጃ ራሳቸውን ከክህደትና ከሸር ነገር ይጠብቁ፣ ከነፍስ ስግብግብነትም ጭምር። የነፍስ ስግብግብነት በውስጣቸው እንዳለ ታውቃለህ? በውስጣቸው ያለ ስግብግብነት፣ በውስጣቸው ያለ ምኞት። ተመልከት፣ የተፈጠርነው ከስጋና ከነፍስ ነው እና ስጋችን እንስሳ ነው። ስጋችን የምግብ ፍላጎት አለው፣ መብላት ይፈልጋል፣ ምኞቱን ለማሟላት ይፈልጋል። አይኖች ማራኪ ነገር ማየት ይፈልጋሉ። ሰውነት ብዙ ነገር ይፈልጋል። እናም ጥሩ ነፍስ አቁም፣ ራስህን ጠብቅ ትላለች። አንተ እንደ እንስሳ አይደለህም። አቁም፣ የፈለግከውን ብቻ መብላት አትችልም። የፈለግከውን ሁሉ ማድረግ አትችልም። እና ራስህን ወደ ኋላ መያዝ አለብህ። እና ለሰውነትህ መሸነፍህን ከቀጠልክ ነፍስህ መታፈን ትጀምራለች። እና ከዚያ በኋላ ራስህን ለመጠበቅ አቅም አይኖርህም። ልክ ስፖርታዊ እንቅስቃሴ እንደሚረዳንና ለአንድ ወር ስፖርት ካልሰራን ጡንቻችን እየደከመ ይሄዳል። ከአንድ ወር በኋላ ብንመለስ ከዚህ በፊት በነበርክበት አንድ አይነት ክብደት ላይ መሆን አትችልም። ወደኋላ መመለስ እና ያንን ጡንቻ ማጠናከር ይኖርብሃል። በውስጣችን ነፍስያችንን ከወንጀል የሚከለክል አቅም አለ። ያንን ጡንቻ ማለማመድ ስናቆም እየደከመ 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 ይሄዳል እና ከዚያ በኋላ ራሳችንን መጠበቅ አንችልም። ከዚያ እኛ ልክ እንደ እንስሳ ብቻ ነን። በቁርአን ቋንቋ ሞተናል፣ ምክንያቱም ልባችን ሞቷልና። የሚከተለው ቁርአን لينذر من كان حيا፣ ልቡ ህያው የሆነ ሊያስጠነቅቅበት ይላል። ይህ ቁርአን የሚያስጠነቅቀው በህይወት ያሉትን ብቻ ነው። አሁን በህይወት ከሌለህ እነዚህ ቃላት ምንም ማለት አይደሉም።